የረዥም ጊዜ ብድር የተመቻቸላቸው ዘመናዊ መኖሪያ ቤቶች ከ10 እስከ 30 ዓመት በሚቆይ ብድር በ9.5% አነስተኛ ወለድ በሲኤምሲ በመሪ 1 አያት ዞን 3 እና ዞን 8 ከባለ አንድ መኝታ እስከ ባለ አራት መኝታ በ8% ቅድመ ክፍያ ብቻ ቤቶን የግሎ ያድርጉ። ምን ይሄ ብቻ! የንግድ ሱቆችን ከትንሹ 20 ካሬ ጀምሮ ከ ground እስከ ሶስተኛ floor ድረስ ሽያጭ ተጀምሯል። እንዳያመልጦ። በተጨማሪም የስምንት ድርጅት ባለቤት የሚሆኑበትን እድል እነሆ ብለናል። ትርፋማውን የአያት አክሲዮንን በመግዛት ያትርፉ። ከ2500 ጀምሮ አክሲዮን እንደ ፍላጎቱ። የአንዱ አክሲዮን መሸጫ ዋጋ 100 ብር ብቻ። ለበለጠ መረጃ 0995 88 33 18 ወይንም 0912 73 88 10 ላይ ይደውሉልን።
ሰላም የገበያ ሚዲያ ቤተሰቦች፣ የተመረጡ ወቅታዊ የቢዝነስ መረጃዎችን ይዘን ቀርበናል። በቅድሚያ አርዕስቶቹን እናስተዋውቃችሁ። ኢትዮጵያ በከፍተኛ መጠን የምታመርተው የአረቢካ ቡና በዓለም ገበያ ላይ ዋጋው ከ80% በላይ ጭማሪ ማሳየቱ ተገለጸ። ጭማሪ ያሳዩትን የቡና አይነቶችና የጭማሪውን ምክንያት እነግራችኋለን። እንጀራ በአፍሪካ ደረጃ ስታንዳርድ ሊወጣለት እንደሆነ ተሰምቷል። ከዚህ ቀደም የምግብ ይዘታቸው ላይ ጥናት ተደርጎባቸው ደረጃቸው ወጥቷል የተባሉ ምርቶች ሽሮ፣ በርበሬ፣ በሶና ጠጅን ያካትታል ተብሏል። በዝርዝር እናቀርብላችኋለን። በየትኛውም የስራ መስክ ለሚሰማሩ digital financial ክህሎት ወሳኝ ነው ተባለ። በዚህም የ digital financial ክህሎት 50 ሺህ ለሚሆኑ በተለያዩ የሙያ መስክ ላይ ለተሰማሩ የማህበረሰብ ክፍሎች ከገጽ ለገጽ የስልጠና አሰጣጥ ጀምሮ በሁሉም የሚዲያ አማራጮች ይሰጣል ተብሏል። በሌላ በኩል የኢንተርኔት አገልግሎት ውስንነትና የኢንተርኔት አገልግሎት መቆራረጥ ለተጠቃሚዎች ችግር ሆኗል ስለመባሉ፣ ዓለም አቀፉ የገንዘብ ቁጠባና ህብረት ስራ ማህበራት ቀን በአዲስ አበባ ሊከበር ስለመሆኑ፣ ምግብ አምራች ኢንዱስትሪዎች በአስፈላጊ ንጥረ ነገሮች የበለጸጉ ምግቦችን እንዲያመርቱ የሚያደርግ አስገዳጅ ፖሊሲዎችን ለመዘርጋት አበክሮ እየሰራ መሆኑን ኢንዱስትሪ ሚኒስቴር ገለጸ። የሚሉት ለዛሬ ተቀዳሚ የቢዝነስ መረጃ ምንጭ ከሆነው ገበያ ሚዲያ የምታገኟቸው መረጃዎች አርዕስቶች ናቸው። ለገበያ ሚዲያ አዲስ የሆናችሁ መረጃዎቹን ከተከታተላችሁ በኋላ subscribe ብታደርጉልን ደስ ይለናል። አስቀድማችሁ ደንበኛ ሆናችሁ ደግሞ ሀሳባችሁን በቀናነት እንደምትሰጡንና share፣ like እንደምታደርጉ እናውቃለን። ወደ ዝርዝር መረጃዎቹ ተሻግረናል። በየትኛውም የስራ መስክ ለሚሰማሩ የ digital financial ክህሎት ወሳኝ ነው ተባለ። በየትኛውም የስራ መስክ ለሚሰማሩና ለተሰማሩ የ digital financial ክህሎት ወሳኝ መሆኑን የኢኖቬሽንና ቴክኖሎጂ ሚኒስቴር አስታውቋል። የኢኖቬሽንና ቴክኖሎጂ ሚኒስቴር ሚኒስትር ዴኤታ ዶክተር ይሽሩን አለማየሁ በ2025 የዲጂታል ትራንስፎርሜሽን እቅድ መሰረት በማድረግ የማህበረሰቡን የዲጂታል ክህሎት የሚያጎለብት ሁለተኛ ዙር የ digital financial ክህሎት ስልጠና በዘመቻ መጀመሩን ገልጸዋል። ዶክተር ይሽሩን በዘመቻው ማስጀመሪያ ላይ እንዳሉት በየትኛውም የስራ መስክ ለተሰማሩና ለሚሰማሩ ሁሉ የዲጂታል ክህሎት ስልጠና ወሳኝ ነው። በዚህም ለትግበራ technical ኮሚቴ በማዋቀር በኢንፎርሜሽን ቴክኖሎጂና የህዝብ ግንኙነት ባለሙያዎች እንዲሁም በመምህራን የታገዘ የግንዛቤ ማስጨበጫ ስራ ተጀምሯል ብለውናል። ሚኒስትር ዴታው በመጀመሪያ ዙር ከ40 ሺህ በላይ ለሚሆኑ የከፍተኛ ትምህርት ተቋማት ተማሪዎችና ሰራተኞች እንዲሁም ሌሎች በዘመቻ መልክ ተሰጥቷል ነው የተባለው። በዚህም በሁለተኛ ዙር የዲጂታል financial ክህሎት 50 ሺህ ለሚሆኑ ለመድረስና በዘመቻ መልክ በከተማ እንዲሁም በክልል ከተሞች ላሉት ከአርሶ አደር ጀምሮ በተለያዩ የሙያ መስክ ላይ ለተሰማሩ የማህበረሰብ ክፍሎች ከገጽ ለገጽ የስልጠና አሰጣጥ ጀምሮ በሁሉም የሚዲያ አማራጮች ይሰጣል ተብሏል። ዘመቻውን ያስጀመሩት የኢኖቬሽንና ቴክኖሎጂ ሚኒስቴር ከኢትዮጵያ ብሔራዊ ባንክ፣ ከዩኤንሲዲኤፍ እና ከትምህርት ሚኒስቴር ጋር በመተባበር ነው። ዓለም አቀፉ የገንዘብ ቁጠባና ህብረት ስራ ማህበራት ቀን በአዲስ አበባ ከተማ ሊከበር መሆኑ ተገለጸ። የገንዘብ ቁጠባና ህብረት ስራ ቀን በዓለም አቀፍ ደረጃ ለ76ኛ ጊዜ እንዲሁም በአገር አቀፍ ደረጃ ደግሞ ለ33ኛ ጊዜ ለማክበር አዲስ አበባ ከተማ ዝግጅት ስታደርግ እንደቆየች ተነግረዋል። አዲስ አበባ የገንዘብ ቁጠባና ህብረት ስራ ተቋማትን በአግባቡ እየተጠቀመችባቸው ከሚገኙ የፋይናንስ ስርዓቶች መካከል ዋነኞቹ ናቸው ተብለዋል። በከተማዋ የሚገኙ ህብረት ስራ ማህበራት አነስተኛ ወለድ ያለው ብድር ለማህበረሰቡ በማቅረብ ላይ መሆናቸውን የተገለጸ ሲሆን ከ291 ሺህ በላይ አባላት ማቀፋቸውን የከተማ አስተዳደሩ የኮሚኒኬሽን ቢሮ በላከው መግለጫ ጠቅሷል። አሁኑ ጊዜ ማህበራቱ የሰበሰቡት አጠቃላይ ካፒታል ከ10 ቢሊዮን ብር በላይ መድረሱንም የገለጸ ሲሆን በየዓመቱ ለተበዳሪዎች ብድር የመስጠት አቅማቸውን በአማካይ ከ2.7 ቢሊዮን ብር በላይ መሻገሩን አስታውቋል። የገንዘብ ቁጠባና ብድር ህብረት ስራ ማህበራት ምጣኔ ሀብቱን በመደገፍ ብሎም የፋይናንስ ተደራሽነትን በማስፋፋት ረገድ የአዲስ አበባ ከተማ ነዋሪዎችን ተጠቃሚ እያደረጉ መሆናቸውንም ተናግረዋል። ዘንድሮ የገንዘብ ቁጠባና ብድር ህብረት ስራ ቀን በዛሬው ዕለት ታህሳስ 3 ቀን 2017 ዓ.ም ለ33ኛ ጊዜ የሚከበር መሆኑን ቢሮው በሰጠው መግለጫ አስታውቋል። ህብረት ስራ ማህበራት አቀፍ የፋይናንስ ስርዓት ከፍተኛ ተቀባይነት እያገኙ የመጡ የፋይናንስ ተቋማት ሲሆኑ እንደ ሜክሲኮ፣ ታይላንድ፣ ቻይና፣ ህንድ በመሳሰሉት ሀገራት በስርዓቱ ከተጠቀሙበት ሀገራት መካከል ይጠቀሳሉ። በኢትዮጵያ እነዚህ የፋይናንስ ተቋማት ለማስፋፋት ከፍተኛ ጥረት እየተደረገ ቢሆንም አገልግሎት እንደ ልብ እየሰጡ አይደሉም የሚል ወቀሳ ሲቀርብባቸው ይስተዋላል። ይሁንና በአዲስ አበባ ከተማ ያሉት የፋይናንስ ተቋማት የተሻለ ተደራሽነት እንዳላቸውና አገልግሎት እየሰጡ ይገኛሉ ተብሏል። የኢንተርኔት አገልግሎት ውስንነትና የኢንተርኔት አገልግሎት መቆራረጥ ለተጠቃሚዎች ችግር ሆኗል ተባለ። የዲጂታል ኢትዮጵያ ስትራቴጂን በማሳካት ሂደት ተገልጋዮች ችግር እያጋጠማቸው መሆኑም ተገልጿል። የቴክኖሎጂና የተጠቃሚው ያለመተዋወቅ እንዲሁም የሲስተም ችግር ተጠቃሚውን ለእንግልት እየዳረገው እንደሆነና የንግድና ቀጠናዊ ትስስር ሚኒስቴር የኮሚኒኬሽን ዳይሬክተር አቶ ወንድሙ ፍላቴ ለኢትዮ ኤፍኤም ተናግረዋል። የቴክኖሎጂና የተጠቃሚው ያለመተዋወቅ እንዲሁም የሲስተም ችግር ተጠቃሚውን ለእንግልት እንደዳረገው የንግድና ቀጠናዊ ትስስር ሚኒስቴር የኮሚኒኬሽን ዳይሬክተር አቶ ወንድሙ ፍላቴ ተናግረዋል። የኢንተርኔት አገልግሎት ውስንነት፣ የኢንተርኔት አገልግሎት መቋረጥ፣ የኃይል አቅርቦት እጥረት፣ የዲጂታል ቴክኖሎጂ እውቀት ማነስና ቴክኖሎጂን ገዝቶ ለመጠቀም የኢኮኖሚ አቅም አነስተኛ መሆን በኢትዮጵያ ዲጂታላይዜሽንን ለማስፋፋት እንቅፋት እንደሆነ ተገልጿል። የተለያዩ ችግሮችን እንደሚያጋጥሙ የገለጹት ዳይሬክተሩ ሲስተም በሚበላሽበት ወቅት ችግሮችን ለማስተካከል በጋራ መስራት እንደሚጠበቅም አንስተዋል። የዲጂታል መሰረተ ልማትን በማስፋት በ2005 ኢትዮጵያን ሙሉ ለሙሉ ወደ ዲጂታል ዓለም ለመለወጥ እየተሰራ መሆኑ የሚታወቅ ነው። እንጀራ በአፍሪካ ደረጃ ስታንዳርድ ሊወጣለት እንደሆነ ተሰማ። የኢትዮጵያ ደረጃዎች ኢንስቲትዩት እንጀራን በአፍሪካ ደረጃ ስታንዳርድ ለማውጣት ከአፍሪካ የደረጃዎች ቡድን ጋር በመሆን ስራ እየሰራ እንደሚገኝ ጣቢያችን ሰምተዋል። የኢትዮጵያ ደረጃዎች ኢንስቲትዩት እንጀራን በአፍሪካ ደረጃ ስታንዳርድ ለማውጣት ከአፍሪካ የደረጃዎች ቡድን ጋር በመሆን ስራ እየሰራ እንደሚገኝ ተሰምተዋል። የኢትዮጵያ ደረጃዎች ኢንስቲትዩት ዋና ዳይሬክተር ዶክተር መሰረት በቀለ እንደተናገሩት እንጀራን ደረጃውን በጠበቀና የሁሉንም የአፍሪካና የዓለም ሀገራት ስታንዳርድ ታሳቢ ባደረገ መልኩ ደረጃ ለማውጣት እየሰራ እንገኛለን ብለዋል። ከዚህ ቀደም የውጭ የምግብ አቀነባባሪ ኩባንያ ፍላጎት ማሳየቱ የሽሮ ወጥ ደረጃ መዘጋጀቱ እንደተገለጸ የሚታወስ ነው። ዓለም አቀፍ ደረጃዎችን መሰረት በማድረግ የምግብ ይዘታቸው ላይ ጥናት ተደርጎባቸው ደረጃ ወጥቶላቸዋል የተባሉ ምርቶች ሽሮ፣ በርበሬ፣ በሶና ጠጅን ያካትታል ማለቱ ይታወሳል። ታዲያ አሁን ደግሞ እንጀራን ስታንዳርዱን በጠበቀ መልኩ በአፍሪካ ደረጃውን ለማውጣት ስራዎች እየተሰሩ እንደሚገኝ ዋና ዳይሬክተሯ ገልጸዋል። ተቋሙ በዋናነት ትኩረት አድርጎ ከሚሰራቸው ስራዎች ውስጥ የኢትዮጵያ ደረጃዎችን ማዘጋጀት፣ በተዘጋጁ ደረጃዎች ላይ የቴክኒክ ድጋፍ ማድረግና ስልጠና መስጠት እንዲሁም ጥናትና ምርምር ስራዎችን መስራት መሆኑ ይታወቃል። የምግብ አምራች ኢንዱስትሪዎች በአስፈላጊ ንጥረ ነገሮች የበለጸጉ ምግቦችን እንዲያመርቱ የሚያደርግ አስገዳጅ ፖሊሲዎችንና የቁጥጥር ስርዓቶችን ለመዘርጋት አበክሮ እየሰራ መሆኑን ኢንዱስትሪ ሚኒስቴር ገልጿል። በኢትዮጵያ ለአምስተኛ ጊዜ በሚከበረው ዓለም አቀፍ የነርቭ ዘንግ ክፍተትና የጭንቅላት ውሃ ክምችት ቀን የመታሰቢያ ስነ ስርዓት የኢንዱስትሪ ሚኒስቴር ከሚመለከታቸው ባለድርሻ አካላት ጋር ተቀናጅቶ በሀገር አቀፍ ደረጃ በምግብ ማበልጸግ ማዕቀፍ የታቀፉ ምግቦችን የማበልጸግ ስራዎች በአምራች ኢንዱስትሪዎች እንዲተገበሩ እየሰራ መሆኑን ገልጿል። ሚኒስቴር መስሪያ ቤቱን ወክለው በመርሃ ግብሩ የተገኙት የአምራች ኢንዱስትሪ ልማት ኢንስቲትዩት ምክትል ዋና ዳይሬክተር አቶ ስለሺ ለማ ኢንዱስትሪ ሚኒስቴር ምግብ አምራች ኢንዱስትሪዎች በአስፈላጊ ንጥረ ነገሮች የበለጸጉ ምግቦችን እንዲያመርቱ የሚያደርግ አስገዳጅ ፖሊሲዎችንና የቁጥጥር ስርዓቶችን ለመዘርጋት አበክሮ እየሰራ መሆኑን ተናግረዋል። አቶ ስለሺ የሚመለከታቸው ዓለም አቀፍ ድርጅቶች ምግብን ከማበልጸግ አንጻር ለኢትዮጵያ ኢንዱስትሪ የምርምርና ጥናት ማዕከላት የቴክኖሎጂ ሽግግርና የቴክኖሎጂ ድጋፍ ስራዎችን እንዲሰሩ ጥሪ አቅርበዋል። ኢትዮጵያ በከፍተኛ መጠን የምታመርተው የአረቢካ ቡና በዓለም ገበያ ላይ ዋጋው ከ80% በላይ ጭማሪ ማሳየቱ ተገልጿል። የቡና ዋጋ በዓለም አቀፍ የምርት ግብይት መድረኮች ከዚህ በፊት ታይቶ በማይታወቅ ሁኔታ በከፍተኛ ደረጃ መጨመሩ ተዘግቧል። ኢትዮጵያና ሌሎች ጥቂት ሀገራት የሚያመርቱት ተፈላጊው የአረቢካ ቡና አይነት በዓለም ገበያ ላይ ዋጋው በከፍተኛ ደረጃ ጨምሯል። ማክሰኞ ዕለት ታህሳስ 1 ቀን 2017 ዓ.ም በዋለው ገበያ ተወዳጁና በዓለም በብዛት የሚመረተው የአረቢካ ቡና ዝርያ ዋጋ በኪሎ በዚህ ዓመት ከ80% በላይ ማሻቀቡ ተዘግቧል። በተመሳሳይ ሌላኛው የቡና ዝርያ ሮቡስታም በከፍተኛ ደረጃ የዋጋ ጭማሪ አሳይቷል። ባለፈው የአውሮፓውያን ዓመት ከፍተኛውን የአረቢካ ቡና ያመረቱት ሀገራት ብራዚል፣ ኮሎምቢያና ኢትዮጵያ መሆናቸውን የአሜሪካ የእርሻ መስሪያ ቤት መረጃ አመላክቷል። ይህ የዋጋ ጭማሪ የታየው የቡና ነጋዴዎች በዓለም ሁለቱ ታላላቅ የቡና አምራች የሆኑት ብራዚልና ቪየትናም በመጥፎ የአየር ሁኔታ በመመታታቸውና የቡና ጠጪዎች ቁጥር እያደገ ስለሚሄድ የምርቱ አቅርቦት ይቀንሳል ብለው በመስጋታቸው ነው ተብሏል። በተለይ በቻይና የቡና ጠጪዎች ቁጥር ከየትኛውም ሀገር በላይ ከፍተኛ ሆኗል የተባለ ሲሆን ሀገሪቱ ከአፍሪካና ሌሎች አህጉራት ከፍተኛ መጠን ያለው ቡና ወደ ሀገሯ አስገብታለች ተብሏል። በእነዚህ ምክንያቶች በአዲሱ የአውሮፓውያን ዓመት ታዋቂዎቹ የቡና ምርት ኩባንያዎች በአቅርቦታቸው ላይ የዋጋ ጭማሪ ለማድረግ እያሰቡ መሆናቸውን የቢቢሲ ዘገባ ያሳያል። ጠቅላይ ሚኒስትር ዶክተር አብይ አህመድ በማህበራዊ ሚዲያ የፌስቡክ ይፋዊ ገጻቸው ባሰፈሩት ጽሑፍ ባለፉት 5 ዓመታት በኢትዮጵያ የቡና ምርታማነትን ለማሳደግ በተከናወኑ ስራዎች ዓመታዊ የቡና ምርት መጠንን ከነበረበት 500 ሺህ ቶን በእጥፍ ማሳደግ ተችሏል ብለዋል። የአንድ ቢትኮይን ዋጋ 1 ሚሊዮን ዶላር ሊደርስ ይችላል ተባለ። ከአንድ ዓመት በፊት የአንድ ቢትኮይን ዋጋ 44,000 ዶላር የነበረ ሲሆን ከሰሞኑ 103,000 ዶላር ደርሷል መባሉ ይታወሳል። ዶናልድ ትራምፕ የአሜሪካ ተመራጭ ፕሬዝዳንት ተደርገው መመረጣቸውን ተከትለው የምናባዊ ገንዘብ ወይም ክሪፕቶከረንሲ ዋጋ እየጨመረ ይገኛል። ዶናልድ ትራምፕ የቢትኮይን ደጋፊ መሆናቸውን በይፋ ከተናገሩ በኋላ የቢትኮይን ዋጋ በፍጥነት እንዲጨምር ምክንያት ሆነዋል። ከአንድ ወር በፊት በተካሄደው የአሜሪካ ምርጫ ዋዜማ ማለት አንድ ቢትኮይን በ68,000 ዶላር ይሸጥ የነበረ ሲሆን አሁን ላይ አንድ ቢትኮይን በ98,000 ዶላር እየተሸጠ ይገኛል። ባሳለፍነው ሳምንት የአንድ ቢትኮይን ዋጋ 103,000 ዶላር ደርሶ የነበር ሲሆን ይህም በታሪክ ከፍተኛው ነው ተብሎ ተመዝግቧል። በዱባይ በተካሄደ ዓለም አቀፍ የክሪፕቶከረንሲ ጉባኤ ላይ የተገኙት የዶናልድ ትራምፕ ልጅ የሆኑት ኤሪክ ትራምፕ የአንድ ቢትኮይን ዋጋ 1 ቢሊዮን ዶላር ሊደርስ እንደሚችል ተናግረዋል። ክቡራትና ክቡራን የገበያ ሚዲያ ቤተሰቦች፣ የዛሬዎቹ የገበያ ሚዲያ መረጃዎች ተጠናቀዋል። ለቀና ሀሳባችሁ አስተያየት መስጫው ክፍት ነው። በየቀኑ የቢዝነስ መረጃዎችን ታገኙ ዘንድ ያላደረጋችሁ ቻናላችንን subscribe፣ share ና like አድርጉ። በሌሎች መረጃዎች እንገናኛለን። ገበያ ሚዲያ ተቀዳሚ የቢዝነስ ዜናዎች መገኛ።
የረዥም ጊዜ ብድር የተመቻቸላቸው ዘመናዊ መኖሪያ ቤቶች ከ10 እስከ 30 ዓመት በሚቆይ ብድር በ9.5% አነስተኛ ወለድ በሲኤምሲ በመሪ አንድ አያት ዞን 3 እና ዞን 8 ከባለ አንድ መኝታ እስከ ባለ አራት መኝታ በ8% ቅድመ ክፍያ ብቻ ቤቶን የግሎ ያድርጉ። ምን ይሄ ብቻ! የንግድ ሱቆችን ከትንሹ 20 ካሬ ጀምሮ ከ ground እስከ ሶስተኛ floor ድረስ ሽያጭ ተጀምሯል። እንዳያመልጦ። በተጨማሪም የስምንት ድርጅት ባለቤት የሚሆኑበትን እድል እነሆ ብለናል። ትርፋማውን የአያት አክሲዮንን በመግዛት ያትርፉ። ከ2500 ጀምሮ አክሲዮን እንደ ፍላጎቶ። የአንዱ አክሲዮን መሸጫ ዋጋ 100 ብር ብቻ። ለበለጠ መረጃ 0995 88 33 18 ወይንም 0912 73 88 10 ላይ ይደውሉልን።